በእንግሊዝ ፕሪምየር ሊግ አምስተኛ ሳምንት መርሃ ግብር በኦልትራፎርድ የተከናወነው ጨዋታ ማንቸስተር ዩናይትድ 2-1 በሆነ ውጤት አሸንፎ በኦልትራፎርድ ላይ ከቼልሲ ሶስት ሙሉ ነጥቦችን ማሳካት የቻለበት ዕለት ሆኗል። ዛሬ በርካታ ነገሮችን የተመለከትንበት ጨዋታ ሆኗል። በነበሩት 90 ደቂቃዎች፣ ምናልባትም 90 ደቂቃዎችን በለው እንጂ በሁለቱ አጋማሾች ወደ 16 የሚጠጉ ደቂቃዎች ጭማሪ ነበሩት። ሁለት ቀይ ካርዶች የነበሩት፣ ሶስት ጎሎች፣ እንዲሁ ደግሞ ብዙ ድራማዊ ነገሮችን የተመለከትንበት ጨዋታ ሆኗል። በቼልሲ በኩል ገና በጨዋታው ጅማሮ ሮበርት ሳንቼዝ ምናልባት በጣም silly የሚባል፣ እጅግ በጣም ደካማ ከሚባሉ ግብ ጠባቂዎች መካከል አንዱ፣ ደከም ያለ ስህተት የሰራበትና ቼልሲን ዋጋ ያስከፈለው ግብ ጠባቂ ነበር ዛሬ የተመለከትነው። አምስተኛው ደቂቃ ላይ ቀይ ካርድ እርሱ ተመለከተ። ቼልሲ አላስፈላጊ ሁለት forced substitution ኦችን እንዲያከናውን ግድ ሆነ። በዚህ ምክንያት የቡድኑ የፊት መስመር ተጫዋቾች ሆነው የተመለከትናቸው ኮል ፓልመር እና ኤስቴቮ ተቀየሩ። በአንጻሩ ማንቸስተር ዩናይትድ ደግሞ ልክ ከነዚህ ተጫዋቾች መውጣት በኋላ ሙሉ ለሙሉ የማጥቃት አማራጭ ወሰደ። በ37 ደቂቃዎች ደግሞ ሁለት ጎሎችን አስቆጠረ። እንደተመለከታችሁት 15ኛው ደቂቃ ላይ ብሩኖ ፈርናንዴሽ ጎል አስቆጠረ ለማንቸስተር ዩናይትድ። ለእርሱ ደግሞ ሌላ አዲስ ታሪክ ነበር። ዛሬ በማንቸስተር ዩናይትድ መለያ 200ኛ የእንግሊዝ ፕሪሚየር ሊግ መርሃ ግብርን ነበር የሚያከናውነው። 100ኛ ጎሉን ደግሞ በማንቸስተር ዩናይትድ አስቆጠረ። ይሄ እንዲያውም ከነ ሪያን ጊግስ፣ ፖል ስኮልስ በኋላ በዩናይትድ ታሪክ 100 ግቦችን ማስቆጠር የቻለ ተጫዋች እንዲሆን አስቻለው። እንዲሁ ደግሞ በካዝሜሮ ቀይ ካርድ ተመለከተ። በእርግጥ የካዝሜሮ ጉዳይ ተደጋጋሚ ቀይ ካርዶችን ከሚመለከቱ ተጫዋቾች መካከል አንዱ ነበር። እሱም በመጀመሪያው አጋማሽ ነበር ይህንን ቀይ ካርድ የተመለከተውና ጨዋታው ብዙ የመጀመሪያው አጋማሽ ላይ ብዙ ነገሮች የነበሩት ነበር። ካርድን ብትመለከቱ፣ ከካርድ ውጭ የነበሩት የሜዳ ላይ እንቅስቃሴዎችን ስታዩ፣ በመጀመሪያው አጋማሽ ብቻ በሁለቱ ቡድኖች በኩል ይደረግ የነበረው የጨዋታን ስሜት ካያችሁት ከፍ ያለ ስሜት የነበረው ነው። በአጠቃላይ ግን ጨዋታውን ስንመለከተው ዩናይትድ በቼልሲ ላይ የወሰደው ለምሳሌ ኢላማውን በጠበቀ ሙከራ የተሻለ ነበር። ተጋጣሚ ሳጥን ውስጥ የነካቸው ኳሶች ፍጹም የተሻሉ ነበሩ። ግን በኳስ ቁጥጥር ዛሬ ዩናይትድ ጎሎችን ካስቆጠረ በኋላ፣ በተለይ ደግሞ በሁለተኛው አጋማሽና ከ38ኛው ደቂቃ በኋላ በቼልሲ በኩል ፍጹም የበላይነት ተወስዶበት ነበር። ይልቁን እንዲሁም ሁለተኛው አጋማሽ እንደተጀመረ አስተውላችሁ ከሆነ 75% የኳስ ቁጥጥር ነበረ በቼልሲ በኩል እንደተመለከትነው። እና ይህንን ስናይ ሩበን አሞሪም በጨዋታው ላይ ይፈልጉት የነበረው ሶስት ነጥብ እንጂ ፍጹም የጨዋታውን መቆጣጠር በሳቸው በኩል ምንም አይነት ፍላጎት እንዳልነበራቸው ነበር ያስተዋልነው። ግን ከዚህ በፊት መነገር ያለበት የሚመስለኝ ብሪያን ኤምቦሞ ወደ ቼልሲ ሳጥን ውስጥ ለመቃረብ ጥረት እያደረገ በነበረበት ቅጽበት ላይ የሮበርት ሳንቼዝ ደካማ የሚባል ውሳኔ ይመስለኛል ዛሬ ለቼልሲዎች ዋጋ ያስከፈላቸው። በፍጹም አንድ professional የሆነ ግብ ጠባቂ እንዲህ አይነት በጣም ቀላል የሚባል ስህተት መስራት ነበረበት? አላውቅም። Maybe ጎል ቢቆጠርበት ለቼልሲ ይሻል ነበረ ያንን ከማድረግ ይልቅ። ምክንያቱም የጨዋታው ገና early ጅማሮ ነው። ከዛ በኋላ ቼልሲ ከ85 በላይ ደቂቃዎች፣ ቀደም ሲል እንዲሁም እንዳልኳችሁ 116 ደቂቃዎች ነበሩ። Almost ቼልሲ ወደ 111 አካባቢ የሚጠጉ ደቂቃዎችን በጎዶሎ ተጫዋች መርሃ ግብሩን እንዲያከናውን የተገደደበትን ነበር የተመለከትነው። ይልቁኑ የቡድኑ የማጥቃት አማራጭ የሆኑ ቢያንስ ቢያንስ ቼልሲ ከተለው ከነበረው ከ4-2-3-1 የማጥቃት አማራጭ ሙሉ ለሙሉ ፊት መስመሮቹን ተጫዋቾቹን ነው በአንዴ ያጣው። እንዲያውም ኮል ፓልመር ተቀይሮ ሲወጣ ወዲያው ነበር በፍጥነት ወደ መልበሻ ክፍል ሲያቀናም ጭምር የተመለከትነው። ካሜራዎች በደንብ ሲያሳዩ ነበር። I don't know፣ አላቅም። ወዲያው ደግሞ ተመልሶ በተጫዋቾች በሚቀየሩበት ቦታ ላይ ሆኖ የተመለከትንበትን ቅጽበት አስተዋልን። በአንጻራዊነት በማንቸስተር ዩናይትድ በኩል ሩበን አሞሪም still ጫናዎች በጣም እንዳለባቸው ይታወቃሉ። System ኤን በፍጹም አልቀየርም የሚል ሀሳብንም ጭምር አጋርተዋል። ከዚህ ጨዋታ በፊት በነበራቸው የጋዜጣዊ መግለጫ በነበራቸው ቆይታ። እና ማቲያስ ዴሊክት፣ ማጓየር፣ ሾ፣ ማዝራዊ፣ ካዝሜሮ፣ ብሩኖ ፈርናንዴሽ፣ ፓትሪክ ዶርጉ፣ ብሪያን ኤምቤሞ፣ አማድ እና ሴስኮን በጨዋታው ላይ በቋሚነት አሰልፏቸዋል። ግን እንደተመለከትነው በዩናይትድ በኩል ምናልባት ሴስኮም ዛሬ ጎል ያስቆጥራል የሚሉ expectation ኖች ነበሩ። በፍጹም ግን ያ መሆን አልቻለም። ስምንት ኳሶችን ብቻ ነው በነበሩት የ46 ደቂቃዎች ቆይታ የስሎቬኒያዊው ቤንያሚን ሴስኮ ኳሶችን መንካት የቻለው። በእርግጥ ዩናይትድ በሁለተኛው አጋማሽ የነበረው አማራጭ ይበልጥ ኳሱን ተቆጣጥሮ መጫወት ነበረበት። Aggressive መሆን ያስፈልገው ነበር። ቼልሲ ወደ ጨዋታው እንዳይመጣ ከማድረግ አንጻር ካዝሜሮን ወደ ሜዳ በማስገባት ሴስኮን ከሜዳ ውጭ እንዲሆን ያደረጉበት መንገድ በአሰልጣኙ በኩል ጥሩ የተጫዋች ቅያሬ ያደረጉበትን መንገድ ተመልክተን፣ በተቻለ መጠን መሀል ሜዳውን በካዝሜሮ እና በብሩኖ ፈርናንዴዥ እና በማኑኤል ኡጋርቴ አማካኝነት እንዲቃኝ ያደረጉበት መንገድ፣ ኋላ ላይ በዩናይትድ በኩል ይጠበቁ የነበሩት በተለይም ከዚህ ጨዋታ በፊት እንደተናገሩት ማቲያስ ኩኛ፣ ሜሰን ማውንት ወደ ጨዋታው ይመለሳሉ የሚሉ ሀሳቦችን አጋርተው ነበር። ከጉዳታቸው አገግመው of course ተቀይረው ሁለቱም ተጫዋቾች ወደ ሜዳ ሲገቡ አስተውለናል። ከዛ ባለፈ ሌኒ ዮሮ እንዲሁ ደግሞ ኮቢ ሜኖ በመጨረሻዎቹ ደቂቃዎች ቀይረው ሲያስገቡ ያስተዋልንበት ቅጽበት ነበር። እኔ ግን በኤንዞ ማሬስካ በኩል ዛሬ መወቀስ ከሚገባቸው ሰዎች ውስጥ አንዱ ይመስሉኛል። ምክንያት ብለን የምናነሳው ግብ ጠባቂያቸውን of course በጨዋታው ላይ ቀይ ካርድ ያየባቸው እሱን ከሜዳ ሲያጡ ተጨማሪ ሌላ ግብ ጠባቂ ያስፈልጋቸው ነበር። ጆርጊንሰንን ወደ ሜዳ አስገብተዋል። ነገር ግን እሱን ቀይረው ወደ ሜዳ ሲያስገቡ of course በቀጥታ ቀይረውት የነበረው ተጫዋች ኤስቴቫውን ነበር እና ከዛ በኋላ ግን ሁለት ደግሞ ሌሎች ተጫዋቾችን ሲቀይሩ አስተዋልን፣ ፓልመርንም ኔቶንም። እንዴት እነዚህን ሶስቱንም ተጫዋቾች በመጀመሪያው አጋማሽ ብቻ በቶሎ ለመቀየር ውሳኔ ወሰኑ? ይልቁኑ የማጥቃት አማራጭ ያላቸው ምናልባት የኮል ፓልመር በሜዳ ውስጥ መኖር ለቼልሲ ብዙ አማራጭ መስጠት የሚችለው ተጫዋች ነው። የቡድኑ ቁልፉ የሚባለው ተጫዋች እርሱ ነው። እሱ ባለበት ቡድን ውስጥ ይልቁኑ ቡድናቸው ለመከላከል አሊያም ደግሞ ይበልጥ ኳሱን ለመቆጣጠር የመከላከል ባህሪ ያላቸውን ተጫዋቾች ቀድመው ለማስገባት የሄዱበት ርቀት ዋጋ አስከፍሏቸዋል የሚል እምነትን ያለኝ በግሌ። እንደነ ቶሲን አደርባዮ አስገብቷል። Of course የመከላከል ባህሪ ያለው ስለሆነ እሱን ወደ ሜዳ ማስገባት፣ ግን አንድሬ ሳንቶስን ነው ወደ ሜዳ ያስገቡት ኮል ፓልመርን በማስወጣት። ይህ ተጫዋች ደግሞ aggressive ም ጭምር ሲሆን ያስተዋልንባቸው ቅጽበቶች አሉ። ለምሳሌ ልክ ሞይሴስ ካይሴዶ ብሩኖ ፈርናንዴዝ ላይ ጥፋት ሲሰራ ከማኑኤል ኡጋርቴ ጋር የነበሩበትን ቅጽበት ስታስታውሱ፣ እዛው ጋር ደግሞ ሌላም ተጫዋች ነበረ በተመሳሳይ ያስተዋልነው ቅጽበትና እንዲህ አይነት ተጫዋቾችን ወደ ሜዳ ከማስገባት ይልቅ ምናልባት በቡድኑ በኩል የማጥቃት ባህሪ ያላቸውን ተጫዋቾች ሜዳ ውስጥ ማቆየት ምንም እንኳን ሁሉንም መሆን ባይችልም ኮል ፓልመርን ለምን እንዳስወጡ በግሌ ጥያቄ ፈጥሮብኛል። አሊያም በሶስት ቡድኑ በ3-2-3 ብቻ መቆየት፣ በ4-2-3-0 መቆየት የሚችልበት አማራጭ ነበራቸው። ያለ ምንም የፊት መስመር ተጫዋች ዦ ፔድሮን ማስወጣት ይችሉ ነበረ ለዚህኛው ተጫዋች ተተኪ በማድረግ። ዞሮ ዞሮ ግን ቼልሲ ዛሬ በጨዋታው ላይ በኳስ ቁጥጥር የተሻለ ነበር። ከዚያ ውጭ ግን ኢላማቸውን በጠበቁ ሙከራዎች፣ በ big chance creation፣ ከዛ በሙከራዎች እንዲሁም ደግሞ በጨዋታው ላይ በእነዚህ ቁጥሮች የበላይነት ተወስዶበት ነበር ያስተዋልነው። ለማንቸስተር ዩናይትድ ግን ሩበን አሞሪም ከተከታታይ ጨዋታ ውጤት ማጣት በኋላ ያሳኩት ወሳኙን 3 ነጥብ ማለት እንችላለን። የዛሬውን መርሃ ግብር በተመለከተ ቡድናቸው በኦልትራፎርድ አሳክቶት የወጣው እንደምታስታውሱት ባሳለፍነው ሳምንታት ዩናይትድ ለምሳሌ ከማንቸስተር ሲቲ ጋር የነበረውን ጨዋታ ባሳለፍነው ሳምንት ዕለተ እሁድ 3-0 ነበር ሽንፈትን ያስተናገደው። ከዛ በፊት በርንሌን ነበር፣ እሱም በጣም በጭንቀት ቡድኑ 3-2 በሆነ ውጤት አሸነፈው የወጣው። ያም ለማሸነፍ ብሩኖ ፈርናንዴዝ 97ኛው ደቂቃ ላይ ፍጹም ቅጣት ምት ጎል ማስቆጠር ነበረበት። ከዛ በፊት በግሪምስቢ ተሸንፎ ነበር፣ በፉልሃም አቻ ወጥቷል። ደግሞም እንደምታስታውሱት የፕሪሚየር ሊጉ የመክፈቻ መርሃ ግብር ከአርሰናል ጋር 1-0 በሆነ ውጤት በኦልትራፎርድ ሽንፈት አስተናግዶ ነበር። So በፕሪሚየር ሊግ ሁለተኛው consecutive የሆነ ጨዋታውን ማሸነፍ እንኳን አልቻለም በዚህ ውድድር ዓመት። ይልቁኑ ከሲቲ ሽንፈት በኋላ ያስመዘገበው ወሳኝ የሚባልን ጨዋታ ማሸነፍ የቻለበትን ነው። ይሄ ለሩበን አሞሪም በጣም በጣም ወሳኝ ከሚባሉ መርሃ ግብሮች ውስጥ አንዱ ነው። ሳምንት ደግሞ ብሬንትፎርድን ያስተናግዳሉ። አንጻራዊ ከዚህ በኋላ ልክ ከብሬንፎርድ እና ከሰንደርላንድ ጨዋታ በኋላ ሊቨርፑልና ብራይተንን እንዲሁም ኖቲንግሃም ፎረስት፣ ቶተንሃምን እና ኤቨርተንን ትላልቅ የሚባሉ ጨዋታዎችን ነው ቡድናቸው የሚያከናውነው። ከዛ በፊት ግን ቡድኑን ለማረጋጋት እሳቸው ላይ ያሉትንም ጫናዎች ጭምር ለመቀነስ የዛሬውን ጨዋታ ማሸነፍ እጅግ እጅግ በጣም አስፈላጊ ነበር በአሰልጣኙ በኩል እንደተመለከትነው ተከታታይ ውጤት ማጣቶችንም ጭምር በቡድኑ በኩል እንደመኖራቸው መጠን ባሳለፍነው ሳምንት ደግሞ በተለይ ዕለተ ሐሙስ ላይ አንድ ያስተዋልነው ነገር ነበር። የማንቸስተር ዩናይትድ co-owner የሆኑት ሰር ጂም ራትክሊፍ ወደ ዩናይትድ የካሪንግተን የልምምድ ማዕከል በማቅናት ከሩበን አሞሪም ጋር ሰፋ ያለ ሰዓትን በመውሰድ ውይይቶችን ሊያደርጉ ስለመሆናቸውም ጭምር ተነስቶ ነበር። ይሄ አንደኛው ምክንያት ምንድን ነው የሚሆነው? አሰልጣኙ በዩናይትድ ቤት ውስጥ እየተሰጣቸው ከሚገኘው ጊዜ አንጻር እያመጡት የሚገኘው የውጤትን ጉዳይ ስትመለከቱ በጣም ዋጋ የሚያስከፍል መሆኑን የተመለከትነው ነበር። ይሄ ደግሞ በቡድኑ በኩል ምናልባትም አሰልጣኙ ለስንብት ይዳረጋሉ የሚሉ ጭምጭምታዎችም ጭምር እንዲነሱ ያስቻሉ ነበር የተመለከትነው እና ያንን ያየንበት ቅጽበት ነበር በማንቸስተር ዩናይትድ አሰልጣኝ በኩል የተመለከትነው። So ረጅም ጊዜ ላያስፈልጋቸው ይችላል። ከዚህ በኋላ በሚኖራቸው የማንቸስተር ዩናይትድ ቆይታ በቶሎ ውጤት ማምጣት የማይችሉ ከሆነ በጣም አስቸጋሪ ሊሆን ይችላል ቀጣዩ ቆይታቸው። ከዛ ባለፈ ግን በቼልሲ በኩል ለመጀመሪያ ጊዜ ሆኗል ከ2003/4 የውድድር ዓመት በኋላ በእንግሊዝ ፕሪሚየር ሊግ ስድስት ቀይ ካርዶችን ያየበት season ሆኗል። በጣም በርካታ ያሉ ቀይ ካርዶችን እያየ በጣም በርካታ የሚባሉ ቀይ ካርዶችን ማየት የሚችል ቡድን እየተመለከተን እንገኛለን ማለት ነው በማንቸስተር ዩናይትድ በኩል፣ በቼልሲ በኩል ማለት ነው። ማንቸስተር ዩናይትድ ደግሞ እንደምታስታውሱት ከቼልሲ ጋር ያለፉትን 13 ጨዋታዎች አልተሸነፈም። ይሄ ማለት ግን ቡድኑ ካደረጋቸው 13 ጨዋታዎች ቡድኑ ማሸነፍ የቻለው አምስቱን ጨዋታዎች ብቻ ነው። በቀሪዎቹ ስምንት ጨዋታዎች የአቻ ውጤትን ነበር ማስመዝገብ የቻለው። ከዚህ መነሻ ምንድን ነው ማለት የምንችለው? ዩናይትድ ቼልሲን በኦልትራፎርድም ሆነ በስታንፎርድ ብሪጅ ያለፉትን የመርሃ ግብሮች ማሸነፍ እጅግ በጣም ከብዶት ቡድኑን እየተመለከትን እንገኛለን ማለት ነው። ከዚህ መነሻ ይሄኛው ሶስት የምንለው ነጥብ እጅግ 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 በጣም ለማንቸስተር ዩናይትድ አስፈላጊ ከነበሩ የመርሃ ግብር ውጤቶች መካከል አንዱና ቀዳሚው ልንለው የምንችለውን ውጤት ለሩበን አሞሪም ማስመዝገብ የቻሉበት ነበር። እንዲሁ ደግሞ የዩናይትድ አመራሮች የነበሩበትን ጨዋታ አይተናል። ዛሬ ሁሉም ራሳቸው ሰር አሌክስ ፈርጉሰን፣ ሰር ጂም ራትክሊፍ፣ እንደ ኦማር ቤራዳ በማንቸስተር ዩናይትድ ኃላፊዎች መቀመጫ ቦታ ላይ ሆነው VIP ወንበር ላይ የተመለከትናቸው ሰዎች ናቸው። So ውጤቱ በጣም ይጠበቅ ነበር ማለት ነው። ደግሞ የሚያከናውነው በጣም ትልቅ ከሚባለው እንግሊዝ ፕሪሚየር ሊግ ቡድን ጋር እንደመሆኑ መጠን የዛሬውን ጨዋታ ለዩናይትድ እና ለሩበን አሞሪም ማሸነፍ በጣም ወሳኝ ከሚባሉ መርሃ ግብሮች ውስጥ አንዱን የሚያደርጉበት ዕለት ነበር እና ውጤት ለራቀው ቡድን ይሄ 3 ነጥብ እንዲሁ በቀላሉ የሚታይ አለመሆኑን የተመለከትንበት ነበር። ሩበን አሞሪም በተመለከተ እሳቸውም dogmatic ሆነዋል አደለ? ፍጹም ይሄ ለፍልስፍና በቃ እሞታለሁ፣ እዛው ላይ ነው ቆይታ ማድረግ የምፈልገው፣ በፍጹም ይህንን ሀሳብ አልቀየረም የሚል ሀሳብን እያንጸባረቁ የሚገኙ ሰው ናቸው። እንዲሁም ቀደም ብለው ስለ ተጫዋቾቻቸውም ጭምር ጥያቄ እየቀረበላቸው ነበር። እንደምታስታውሱ ራስመስ ሆይሉንድ ጎል አስቆጥሯል። ከዛ ባለፈ ማርከስ ራሽፎርድ ጎል አስቆጥሯል። የእሳቸው ፊት መስመር ተጫዋቾች ደግሞ ጎል እያስቆጠሩ አይደለም እና እንዲያውም ጥያቄ ቀርቦላቸው አሁን ስለ ራስመስ በጣም ደስተኛ ነኝ ብለዋል። በተመሳሳይ ደግሞ ለሌሎቹም ተጫዋች ለማርከስም ቢሆን ማለት ነው። በአውሮፓ ቻምፒየንስ ሊግ ባርሴሎና ኒውካስልን ሲያሸንፍ 2-0 ሁለቱን የማሸነፊያ ጎሎች ማስቆጠር የቻለው ማርከስ ራሽፎርድ እንደነበር ይታወሳል። የዩናይትድ የፊት መስመር ተጫዋቾች በተለይ አሁን ባለው ነባራዊ ሁኔታ ብሪያን ኤምቤሞ በጣም ጥሩ እንቅስቃሴን እያደረገ የሚገኝ ተጫዋች ነው። Even if ጎል እንኳን ባያስቆጥር ይህ ተጫዋች ቡድናቸውን እንዴት እየጠቀመ እንዳለ በሜዳ ውስጥ እያስተዋልናቸው ከሚገኙ በጣም በጣም ቁልፍ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ ነው እና ጎል ባያስቆጠርም የቡድኑ ቁልፉ ከሚባሉት ውስጥ አንዱ ነው። ብሩኖ ፈርናንዴዝን በተመለከተ ቀደም ሲል እንዳጋራነው 200 የእንግሊዝ ፕሪሚየር ሊግ ጨዋታዎችን ነው ዛሬ ያከናወነው በዩናይትድ መለያ፣ 100 ጎሎችን አስቆጥሯል። ይሄ በዩናይትድ መለያ ከተመለከትናቸው በጣም አስደናቂ ከሚባሉ የመሀል ሜዳ ስፍራ ተጫዋቾች መካከል አንዱ ነው። ብሩኖ ፈርናንዴዝን በተመለከተ ብዙ ጥያቄዎች ማንሳት የሚያስፈልግ አይመስለኝም። የቡድኑ ቁልፍ ከሚባሉ፣ ቡድኑን በእጅጉ ይዘው ከሚገኙ፣ ያንን ኃላፊነት በሚገባ ከሚቆጣጠሩ ተጫዋቾች መካከል በቀዳሚነት ልናነሳው የሚገባው ተጫዋች ይመስላል። ቡድኑ ያለ እርሱ ምንም ነገር ማድረግ የሚችል ነው ለማለት በጣም ያስቸግራል እና 200 ጨዋታዎች ላይ መድረሱ አይደለም በጣም አስገራሚ። በእነዚህ ቆይታዎቹ ብዙ ነገሮችን በዩናይትድ በኩል መለወጥ የቻለ አይነት ተጫዋች ነው። ዛሬም በነበረው ቆይታ 57 ኳሶችን ነክቷል። ስድስት ኳሶችን አሻግሯል። Cross አድርጓል። በስድስት የ recovery ኳሶች ላይ ተሳትፈዋል። አንድ ጎል አስቆጥሯል። ሁለት ኢላማውን የጠበቀ ሙከራ አድርጓል። ሶስት ሙከራዎችን ሲያከናውን አምስት በተጋጣሚ አንድ ሶስተኛው ሜዳ ክፍል ላይ ማድረግ የቻላቸው ኳሶች ነበሩ። እርሱም ከጨዋታው በኋላ እያንዳንዱ ጎል ጠቃሚ ነው ሲል ሀሳቡን አጋርቷል። ይልቁኑ ከግለሰብ ይሄ የራሱን ክብሮች ከፍ ከማድረግ ይልቅ ለቡድኑ እጅግ በጣም አስፈላጊ እንደነበረ እና ይህንን አይነት በዚህ ትልቅ ክለብ ጉዞ በማድረጌ እጅግ በጣም ደስተኛ ነኝ የሚል ሀሳቡን አጋርቷል። ይህንን መደበቅ አልፈልግም ሲል ሀሳቡን ነው ማጋራት የቻለው። ብሩኖ ፈርናንዴሽ ለእርሱ በጣም በጣም ስኬታማ ከሚባሉ ምሽቶች ውስጥ አንዱ እንደነበር ማንሳት ይቻላል። ዩናይትድ ወሳኝ 3 ነጥብ በኦልትራፎርድ ያሳካበትንም ምሽትንም ጭምር ነው ማንሳት የምንችለው። በዩናይትድ እንግዲህ አምስተኛው ተጫዋች ሆኗል ብሩኖ ፈርናንዴሽ ከዴኒስ አይርዊን፣ ፊል ኔቨል፣ ዋይኒ ሩኒ፣ አንቶኒዮ ቫሌንሲያ በኋላ ይህን ያህል በርከት ያሉ ጨዋታዎችን ማከናወን የቻለ የዩናይትድ ተጫዋች ሆኗል። አሁን ካሉት የቡድን አጋሮቹ ረጅሙን የማገልገል በቡድን ውስጥ እያገለገሉ ከሚገኙ ተጫዋቾች መካከል አንዱ ሆኗል። ከ2021 በኋላ በዚህ ቡድን ውስጥ ቁልፍ የሚባለው ተጫዋች እርሱ ነበር ማለት እንችላለን ማለት ነው እና በዩናይትድም ታሪክ 100 ጎሎች ላይ መድረስ የቻለ 23ኛው ተጫዋች በመሆንም ጭምር ነው ይህንን ታሪክ ማስመዝገብ የቻለው። ከዛ ባለፈ ሩበን አሞሪም ቀጣዮቹ መርሃ ግብሮቻቸው እንዴት ባለ መልኩ ይቀጥላሉ የምናየው ጉዳይ ነው የሚሆነው። እሳቸው ላይም ጫናዎች በጣም በጣም መቀነስ ይችላሉ ብለን ማንሳት እንችላለን። በእርግጥ ይህንን ጨዋታ ብቻ በማሸነፍ የዩናይትድን ደካማ season ምንም እንኳን early መሆን ቢችልም ሊጉ ግን ደግሞ ሙሉ ነገር መሸፈን የሚችል ጨዋታ ነው ማለት አንችልም። አምስት የሊግ መርሃ ግብሮችን አከናውኗል። ሁለት አሸንፈዋል። አንድ ጨዋታ አቻ ወጥቷል። በሁለቱ ተሸንፈው ስድስት ጎሎችን አስቆጥረው ስምንት ጎሎች ተቆጥረውበት ሰባት ንጹህ ነጥቦችን ይዞ ሁለት የግብ ዕዳዎች ኖረውበት በዚህ ሰዓት ላይ ማንቸስተር ዩናይትድ ዘጠነኛ ደረጃ ላይ ይገኛል። ከላዩ ኤቨርተን፣ ሰንደርላንድ፣ አዳዲስ አዳጊዎቹ ሁለት አዲስ አዳጊው ሰንደርላንድም ጭምር ይገኛል። እንደነ ክሪስታል ፓላስ፣ በርንማውዝ ትናንሽ የምንላቸው ቡድኖች ከማንቸስተር ዩናይትድ አናት ላይ የሚገኙ ቡድኖች ናቸው። ዞሮ ዞሮ ግን ይህንን ጨዋታ ማንቸስተር ዩናይትድ አሸንፏል። ለሩበን አሞሪም እና ለማንቸስተር ዩናይትድ ደጋፊዎች እፎይታን የሚሰጥ መርሃ ግብር ነበር በስታምፎርድ ብሪጅ ዛሬ ያከናወኑት ጨዋታ።